ስንት አይነት ጋጠ ወጥ አለ። አሁን እስኪ ይሄ ምን ምን እንዲያስተምር አሁን ሚዲያ ላይ የሚለቀቀው፣ ሚዲያ ላይ የሚቀረጸው? ይገርማል ብቻ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የሉሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ይበልልኝ። ለምትሰጡኝ መልካም አስተያየት ከልብ አድርጌ አመሰግናለሁ። ቪዲዮን ስትጀምሩ like እያደረጋችሁ ጀምሩ። መልካምነት ለራስ ነውና ወደ ጉዳይ ከመግባቴ በፊት ታማኝ ሀዋላ እንደዚሁም የተለያዩ አልባሳቶች፣ የቤት እቃዎች፣ ብርድ ልብሶች፣ ብረት ድስቶች፣ የተለያዩ ነገራቶች የምትፈልጉ ካላችሁ በ0025 19 88 24 88 90 ላይ ዋትሳፕ እና ኢሞ ላይ አናግሩኝ፣ እመልስላችኋለሁ። ታማኝነታችን ደግሞ መለያችን ነው እና እስከ ቪዲዮ ፍጻሜ አብራችሁ ቆዩ። በመዳም ቤት እንግዲህ ስትሰሩ ብዙ እህቶች ረሃብ ያጋጥማችኋል። በጭራሽ ማድረግ የሌለባችሁን ነገር እነግራችኋለሁ ማለት ነው። ብዙ እህቶች በማወቅም ይሁን ባለማወቅም ስህተት ይሳሳታሉ። ጠይብ ስህተት ይሳሳታሉ። ስህተት ማንም ሰው የሚሳሳተው ስህተት ነው። ግን ማንም ሰው በሰው ሀገር ላይ ሊርባችሁ የሆነ ነገር ልትሆኑ ትችላላችሁ አይደለ? ሲርባችሁ ደብቃችሁም ሆነ የሆነ ነገር አድርጋችሁም ሆነ ትበላላችሁ። ግድ ነው ህይወትን ለማቆየት፣ ራሳችሁን ለማቆየት፣ ነፍሳችሁን ለማስታገስ ስትሉ የሆነ ነገር ደብቃችሁ ልትበሉ ትችላላችሁ። ደግሞ ግድም ስለሆነ ማለት ነው። አሁን እንደዚች ያለ መግቢያ ላይ የተመለከታችኋት እህታችን ግን እኔ በዚህን ያህል ደረጃ follow ለማግኘት ሚዲያ ላይ በቃ ለእሷ አራዳነት ሆኖ ይሁን ምን ሆኖ ይሁን አላውቅም፣ በዚህ ደረጃ ቪዲዮ ቀርጻ ለቃለች። ስለዚህ እናንተ ደግሞ በጭራሽ እንደዚህ አይነት ነገር እንዳታደርጉ። እንደዚህ አድርጋችሁ ከተጠቀማችሁ ተጠቀሙ። ግን ካሜራ ምን አመጣው? የራበ ሰው ካሜራን ማለት የራበ ሰው ካሜራን አይዝም አይደለም። በቃ መጠቀም ያለባችሁን ነገር ትጠቀማላችሁ። ለምን መሰላችሁ እንደዚህ የምላችሁ? ሚዲያ ላይ ስታወጡ የእኔም ሰራተኛች እንደዚህ ናት። በቃ አሁን ላይ መዳሞች በሆነው ባልሆነው ምን እያደረጉ ነው? ደሞዝ እየቆረጡ ነው። በምን እቃ የሚሰበር አንቺ ነሽ፣ ልጆቻቸው የሚሰበር እኔ ብዙ ነገር ነው በውስጥ የሚደርሰኝ ማለት ነው። እቃ አንድ ልጅ እንደው ተሁሉም በጣም በቃ የአጀበኝ ነገር የውሃ እንትን የውሃ ማፍያ ገላያ ተበላሽቶባት፣ እንግዲህ የውሃ ማፍያ ገላያ በማንኛውም ሰዓት ሊበላሽ ይችላል። ይሄ የሚበላሸው ምንድን ነው እንትን ነው። እኔም በቅርብ ተበላሽቶብኝ ነበረ። ምንድን ነው መብራቱ ከመብራቱ ተበላሸ። እኔ ምን ላድርገው? አልጣልኩት፣ አልወረወርኩት። መብራቱን እንትን ስለው አልሰራም አለኝ። ከዛም በኋላ አልሰራም አለልሽ አልኳትኝ። ምንም አላለችም። ችግር የለውም ምንም ችግር የለም ብላ ሄዳ መጣች። ምክንያቱም ከመብራቱ ነው ጸጥ ያለው። ተመብራቱ ሲበላሽባት መዳሚቷ ምንድን ነው ያደረገችው? ቆረጠችባት ደሞዟን። ስንት ነው የቆረጠችባት? 300 ሪያል ነው የቆረጠችባት። አያችሁ፣ 70 ብር እንደው በዛ ከተባለ 100 ብር እንውሰደው፣ 50 ብር 60 ብር ነው የእንትን ዋጋ ማለት ነው፣ የገላያ ዋጋ ማለት ነው። ግን እሷ ምን ቆረጠችባት? 300 ሪያል ነው የቆረጠችባት ከደሞዟ ላይ። ሐስቢናላህ ወኒዕመል ወኪል ማለት ነው። እንደዚሁም በጣም ብዙ እህቶች ቴሌቪዥን ነው ምንድነው ተበላሽቶብኝ 4 ወር ደሞዜን ቆረጠችብኝ ያለችኝ እህት አለች። እና ብዙ ብዙ ምክንያቶች አሉ። ሰው ቤት ሰው ሀገር ላይ ስንሰራ፣ ሰው ቤት ስንሰራ አንገታችንን ስብር አድርገን ነው። ይሄንን ማመን ማወቅ መቻል አለብን። ምክንያቱም የሰው ቤት ነው፣ የሰው ሀገር ነው። መጣንባቸው እንጂ አልመጡብንም። ጠይብ እንደዚህ ገጠጥ ገጠጥ ብለን አይደለም፣ ሰበር ብለን አላማ ካለን ሰበር ብለን ነው የምንሰራው። ስራቸውን አክብረን ነው። ምግብ ከሌለ ደግሞ ከነሱ ጋር በመነጋገር፣ ካልሆነ ደግሞ በመነጋገር መፈታት የማይችል ከሆነ አዎ ሰርቃችሁም ብሉ፣ ህይወታችሁን ለማትረፍ ግዴታ ነው። ግን በዚህ ልክ እንደዚህ ልብሳችሁ ውስጥ ጨምራችሁ ሚዲያ ላይ መምጣት እኔ እንደዚህ አይነት ጋጠወጥ እህቶች እንደው ቢያርፉልን መልካም ነው ብዬ የማስበው። እንደዚህ ማድረግ ሀሳቡን ካላችሁ ባካችሁን እንዳታደርጉት በጭራሽ በጭራሽ። ምክንያቱም ለራሳችሁ ጠንቅ ነው። ትመለከታችኋለች። ከዚህ በፊት እኔ ተናግሬያለሁ። ቁጥራችሁን እነሱ ናቸው የሚያወጡላችሁ። አንዳንድ ሰዎች፣ አንዳንድ አረቦች እንደውም ኢሜይላችሁን ሳይቀር ከፍተው ነው የሚሰጣችሁ። ያ ኢሜይል ደግሞ ራሳችሁ ስልክ ላይ ይከፍቱታል። ያ ማለት ደግሞ እናንተ ያንን ኢሜይል ለፈለጋችሁት ነገር ስትጠቀሙ እነሱ ጋር ይሄድላችኋል፣ notification ማለት ነው። እናንተ የምትለቁት ነገር፣ እናንተ የምታደርጉትን ነገር ዩቱብም ላይ ይሁን ቲክቶክም ላይ ይሁን ይመለከቷቸዋል፣ ይከታተሏቸዋል። ገባችሁ አይደለ? በአሁኑ ሰዓት ምክንያት ነው የሚፈልጉት። እንደዛ አይነት ነገር አግኝተው ደቂቃ አያስቆያችሁም። አሳፍረው ወደ ሀገራቸው ነው የሚመልሷችሁ ማለት ነው። ወደ ሀገራችሁ ነው የሚወረውሯችሁ። ገባችሁ አይደለ? ስለዚህ እንደዚህ የምትሰሩ እህቶቼ ደግሞ ብዙ ዓላማ ያላቸው፣ ቤተሰቦቻቸውን መቀየር የሚፈልጉ፣ ቤተሰቦቻቸውን ካሉበት ችግር ማስወጣት የሚፈልጉ፣ ራሳቸውን መቀየር የሚፈልጉ እህቶች አሉና ከድርጊታችሁ ብትቆጠቡ መልካም ነገር ነው። ተቆጠቡ። ምክንያቱም አሁን አንድ መዳም አየች ይችን ልጅ፣ የኔም ሰራተኛ እንደዛ ናት ነው ብላ የምታስበው። እንደዚህ ነው የምታደርገው አይደለ? እናንተ ኢትዮጵያኖች ሀገርንም እንደ ሀገር ያሰድባል፣ እኛንም ደግሞ እንደ ሕዝብ ያሰድበናል። ገባችሁ አይደለ? የሀገርንም ልዑላዊነት ያሰድባል። ሰው ሀገራችንን ማናሰድብ እኛ በመስራት በታማኝነት ነው የምንታወቀው። እኛ ኢትዮጵያኖች እንደዚህ አይነት ነገር የተሰጠንን እንኳን የማንበላነን፣ ከምግብ ይልቅ ስራ ነው የምናስቀድመው እኛ ኢትዮጵያኖች ማለት ነው። So ለማንኛውም እንደዚህ አይነት ድርጊታችሁ ተቆጠቡ እባካችሁን። ብዙ የተቸገሩ እህቶች አሉ። ብዙ የተቸገሩ እህቶችን እንለቃለን። ብዙ የተቸገሩ እህቶችን share አድርጉ እንላለን። አሁን በእንደዚህ አይነት ነገር ላይ share አድርጉ ማለት በጣም ያሳፍራል። ሀቂቃ ማለት ነው። ወላሂ በጣም ያሳፍራል። መጀመሪያ ሊገባችሁ ይገባል። ሚዲያ ምንድን ነው የሚለው ነገር ሊገባችሁ ይገባል። አንዳንድ እህቶች ሚዲያ ስለከፈታችሁ ብቻ በቃ ምን መልቀቅ ምን አለመልቀቅ እንዳለባችሁ ካላወቃችሁ ስብስብ ብላችሁ ቁጭ ቁጭ መጀመሪያ ወይ ደግሞ ሰው መጠየቅ፣ ሰው መጠየቅ፣ ምንድን ነው መልቀቅ ያለብኝ ሚዲያ ላይ? ሚዲያ ማለት ምንድን ነው? የት ጋር ይሄዳል? ማን ያየዋል? የሚለውን ነገር ማጣራት። ካልሆነ ይሄንን ካላደረጋችሁ በጭራሽ መዳም ቤት ይህን ነገር እንዳታደርጉ። ለምን ውርደታችሁን አታፋጥኑ? ውርደታችሁን አታፋጥኑ። ይሄ መዋረድ ነው እንደ ሀገርም ማለት ነው። አትዋረዱ። እና በመጨረሻ ምላችሁ የምፈልገው ነገር እቺ ምስል ላይ የምትመለከቷት እህታችን ጅዳ ተጥላ ነው። ቤተሰቦቿን የምታውቁ ካላችሁ እባካችሁ መልካምነት ለራስ ነው፣ share አድርጉ። ያችን ልጅ ያው ሕክምና እያስወሰዷት ነው። ያችን ቀደም ዕለት የለቀኩላችሁን ልጅ እና ሕክምና እየወሰደች ነው። ኢንሻላ በቅርቡ አንደበቷ ተፈቶላት ምን እንደሆነች የምትናገር የምንሰማ ይሆናል። እችንም ልጅ ደግሞ የደራ ልጅ ናት። ባካችሁ የደራ ልጆች የምታውቋት፣ ቤተሰቦቿን የምታውቁ ካላችሁ እዚህ ነን ብላችሁ ምን ሆና እንደሆነ፣ ምን አድርገው እንደጣሏት፣ ለምን እንደተጣለች እባካችሁን share እያደረጋችሁ ቤተሰቧ ጋር አድርሱላት። ቤተሰቦቿ እንዲገኙ ተባበሩ። የእናንተ ህብረት ግድ ነው። የእሷ ቤተሰቦች ለመገኘት የእናንተ ህብረት ግድ ስለሚሆን ቪዲዮ like እያደረጋችሁ ተለያየ ሰው ጋር share እያደረጋችሁ እንዲያዋትና ቤተሰቦቿ ነን ብለው እንዲመጡ አስተዋጽኦ አድርጉላችኋለሁኝ። በጣም ነው የምወዳችሁ። አብሽሩ፣ አላህ ይጠብቃችሁ፣ አላህ ይገዛችሁ። ይውላችሁ እንደዚህ የተቸገሩ እህቶች ሰው ሀገር ማለት በጣም ከባድ ነው። ምን እንደሚያስነኳችሁ አላውቁም፣ ምን እንደምትሆኑ አላውቁም። እህቶች በጭንቀት አንዳንዴ ራሳቸውን faint ይበላሉ፣ በጭንቀት ያብዳሉ። በጣም ብዙ ነገር ነው የሰው ሀገር። እኔ ይሄ ነው ብዬ ልገልጽላችሁ አልችልም። እና ከእንደዚህ አይነት ድርጊት ተቆጠቡ። እችንም እህት እንግዲህ ከቤተሰቦቿ ጋር አላህ ይቀላቅላት። ምን አድርገዋት ምን ነክቷት እንደሆነ አላቅም። አለኩል ያህልም የምትናገረውንም አታቅም እና ኦሮምኛ ነው የምትናገረው። ብቻ ከባድ ነው፣ የሰው ሀገር ነው። ለምን ተብሎ የማይጠየቅበት ሀገር ብቻ ምን ልበላችሁ፣ ብዙ ነገር ነው በውስጥ ብዙ እህቶች ጋር የምገናኘው እና አንዳንዴ በቃ ከሰው መገናኘትን የሚደብራችሁበት አጋጣሚ አለ። ለምን? ስለማታግዟቸው ማለት ነው። እና share አድርጎ ወዳችኋለሁ፣ አከብራችኋለሁ። ሰላም አለይኩም።